ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ መሆኑን የመከላከያ ሰራዊት ገለጸ። ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋቱን ተያይዞታል። የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረክ ቀጥሏል። የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊነት መሆኑን ነው ዓለም ያውቀዋል። ይህንንም እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባር አሳይቷል። ይህንንም ከተባበሩት መንግስታት ድርጅትና ሰላም ካስከበረላቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘለዓለም ሲናገሩለት ይኖራሉ። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልተሳካም። ጥቅምት 24 ሌሊት በክህደት ወግተው ሊያጠፉት ተፍጨረጨሩ፣ አልተሳካም። ደጋግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቆርጦ ቀጥል አመላቸው ገቡ። አንዳንድ የሰራዊታችን አባላት በተለያዩ ጊዜያት ለተለያዩ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከሴት ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የዲስፕሊን ጥሰት ይቀጣል። ይህንንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው። የተልእኮ ዋና ግብ ህዝብን ከጉዳት መጠበቅ ስለሆነም ነው። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን ያቀርባል።